በምድር ላይ እግዚአብሔር የፈጠረው አንተን የሚመስል ሌላ ሰው የለም። ከአንተ ቀድሞ በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሠራው ደግሞም የማይሠራው ምርጥ ዕቃው ነህና ራስህን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መመልከት ትተህ ውስጥህ ያለውን ውድ ማንነት ቆፍረህ አውጣ። ያንተ ሕይወት ቁልፍ የተቀበረው አንተው ውስጥ ነው። ሌሎችን ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክ አሁን ያለውን ራስህን ብለጠውና ሌላ ትልቅ አንተን ሁን። በቅናት እንዳትቃጠል። ሌሎች ሰዎችንም ውደዳቸው። ወደድካቸው ፍቅር አይቀናምና የእነርሱ ስኬት የደስታ ምንጭ ይሆናል። የቅናት ስሜት ሲሰማህም ቀናተኛ ልቤን ፈውስልኝ ብለህ ለምነው። በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ለምን ትቀናለህ? ከዲያቆን ሄኖክ ኃይሌ ትምህርቶች ላይ የተገኘ። በዜና አበው ላይ አጋንንት አንድን መነኩሴ ለማሰናከል ሲማከሩ የሚያሳይ ታሪክ ተጽፏል። መነኩሴው ለብዙ ዘመናት በተጋድሎ አሳልፎ ከብቃት የደረሰ መናኝ ነበር። የአጋንንቱ ጭፈራ በአለቃቸው ተመርተው ይህንን መነኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ እየሄዱ የፈተና ወጥመዳቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ፣ አልተሳካላቸውም። በምግብም ሞከሩ፣ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየተገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩም አልቻሉም። አለቃቸው ይህን ጊዜ በሉ እኔ የማደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መነኩሴው ቀረበ። በጆሮው የሆነ ነገር ነግሮት ወዲያው ተሰናብቶት ወጣ። ይህን ጊዜ አጋንንቱ እያዩት መነኩሴውን መንፈሳዊ ገጽታው ተገፎ ፊቱ በቁጣና በንዴት ሲለዋወጥ ተመለከቱ። በዚህም ተደንቀው ምን ብለህ ነው ያሸነፍከው ብለው አለቃቸውን ጠየቁት። እርሱም እንዲህ አላቸው፣ ከአንተ ጋር ያደገውና ከአንተ ጋር የተማረው ጓደኛ እኮ የእስክንድሪያ ፓትርያርክ ሆኖ ተሾመ። አሁን ልቡ በቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናትን ኃይል ጠንቅቆ ያውቃል። መጽሐፈ ቅዳሴ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑና አምላክ መሆን እንዲመኙ አድርጎ ዓለምን ያመሰቃቀለ ነውና ይህንን መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወቅቶ የጣለበትን ሰይፉን መዘዘበት።
Поїхали.
መነኩሴው የእኩያውን መሾም ሲሰማ ቅናቱን መቋቋም አቃተው።
Класно. А тепер
ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በሥጋው ነው። ቅናት ግን በምታስተውል ነፍሱ ውስጥ የሚበቅል መርዝ ነው። ቃየልን በየዋህ ወንድሙ ላይ ያስጨከነው ቅናት ነው። የአቤል ስኬት ለቃየን ውድቀት መስሎ ስለተሰማው በግፍ ሊገድለው በቃ። ዮሴፍ የለበሳት ቀለሟ ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረረ ጥላቻን አትርፋለት ነበር። አንዱ አጊጦ አምሮ ሲታይ ቢሞትና ቢገላገሉት ደስ የሚላቸው የዮሴፍ ወንድሞች በየዘመኑ አሉ። ዮሴፍም አርፎ አልተቀመጠም። እየሄደ ሕልሙን ይነግራቸው ነበር። ስለ ሕልሙም የበለጠ ጠሉት ይላል። ወዳጄ ሕልምህን ዝም ብለህ ለሰዎች አትዝራ። ሕልም ስልህ ተኝተህ የምታየውን ብቻ ማለት አይደለም። ራእይህን፣ ተስፋህን፣ ዕቅድህን ሲያውቁ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉ። ፍቹ ባይገባቸውም ባልተፈታ ሕልም ይጠሉሃል። ምንም ነገር ሳታደርግ እንኳን ለምን አለምከው ብለው ጥርስ ይነክሱብሃል። ዮሴፍ ግን ይሄ ስላልገባው ነገራቸው። ወዳጄ አንተም ሕልምህን እንደ ዮሴፍ በየዋህነት የምትዘራ ከሆንህ እንግዲህ የዮሴፍ አምላክ ይጠብቅህ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለ ዕለት የተዘፈነለት መመዘኛ ዘፈንም ነበረ። ሳኦል 1000 ገደለ፣ ዳዊት 1000 ገደለ ብለው ዘፈኑለት። ይህች ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከእነርሱ በላይ ሲመሰገን የሰሙት ዕለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ ይመዛሉ። የጠፋው ልጅ ወንድምን አስበው። ወንድሙ ከጠፋበት ተመልሶ ደስታ ሲደረግ፣ እርሱ ግን ከፍቶት ውጪ ቁጭ አለ። ወዳጄ፣ ቅናት ከቤተ ክርስቲያንና ከእግዚአብሔር መንግሥት ያስወጣል። የሌላው ስኬት ካበሳጨ እንደ ጠፋው ልጅ ወንድም ውጪ ቁጭ ብለህ አፈር እየጫርክ እምቢየው አልገባም እያልክ እያልጎመጎምክ ትቀራለህ። ክርስቶስ ላይ አይሁድ ያቀረቡት ትችት ሁሉ ለሕግ ከመቆርቆር ሳይሆን ከቅናት ነበር። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ያውቅ ነበር ይላል። አንዳንዴ ሰዎች ቅናታቸውን በሌላ ነገር እንደ አይሁድ ሸፍነው ትችት ያቀርባሉ። እግዚአብሔር ሕግ እንደተቆረቆሩ ሥርዓቱ እንዳዘኑ መስለው ውስጣቸው ያለውን ቅናትና ጥላቻ ያንጸባርቃሉ። የሰንበት መሻር፣ ለቄሳር ግብር መክፈል፣ የመቅደሱ በ3 ቀን ፈርሶ መሰራት እንዳንገበገባቸው ርር እያሉ ቢናገሩ እውነታው ግን ቅናት ነው። የቤትህ ቅናት በላኝ እንዳለው ጌታ በየዘመኑ የሰዎች ቅናት ብዙ ንጹሐንን ትበላለች። ወዳጄ፣ በሌላው ትቀና እንደሆን አሁኑኑ ከዚህ ውስጥህን በልቶ ከሚጨርስ ካንሰር ራስህን አድን። ራስህን ከሌሎች ጋር አታወዳድር። በምድር ላይ እግዚአብሔር የፈጠረውን አንተን የሚመስል ሌላ ሰው የለም። አንተ ቀድሞ በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሠራው ደግሞም የማይሠራው ምርጥ ዕቃው ነህና ራስህን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መመልከት ትተህ ውስጥ ያለውን ውድ ማንነትህን ቆፍረህ አውጣ። የአንተ ሕይወት ቁልፉ የተቀበረው አንተ ውስጥ ነው። ሌሎችን ረስተህ ወደ ራስህ ጠልቀህ ግባ።
Поїхали.
መብለጥ ከፈለግ አሁን ያለውን ራስህን ብለጠውና ሌላ ትልቅ አንተን ሁን። በቅናት እንዳትቃጠል ሌሎች ሰዎችንም ውደዳቸው።
Класно.
ከወደድሃቸው ፍቅር አይቀናምና የእነርሱ ስኬት የደስታ ምንጭ ይሆናል። የቅናት ስሜት ሲሰማህም ቀናተኛ ልቤን ፈውስልኝ ብለህ ለምነው። በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክር በቅናት አይሁን። ዲያቆን ሄኖክ ኃይሌ እንደ ጻፈው።